አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመማር ቤተሰብ እንዴት ናችሁ? ሁልኝ ሰላም ናችሁ ወይ? ሰላም ሰላም ብያችኋለሁ። ሰላማችሁ ብዝት ይበል። Like እና share በማድረግ ግቡ ማለት ነው። ዛሬ ያበደ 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 የተለየ ነው ይዤላችሁ መጣሁ ማለት ነው። እና ይህን ድራማ ያው እንግዲህ አሁን ላይ እንደምታዩት ወቅታዊ ሆኗል፣ ተወዳጅ ሆኗል። Record እየሰበረ ነው ያለው። ብዙዎች ልብ ውስጥ እየገባ ይገኛል። እና ያው እንግዲህ እንደምታዩት የዛሬው ደግሞ በቃ ምን ልበላችሁ፣ ይቺ እነዚህ ማለት ነው የሚሰሩትን ስራ ምን ልበላችሁና በጣም የሚገርም ነው። መጨረሻውን ለማየት የጓጓ ማን ነው? እንግዲህ በየቦታው በየቦታው ሰው share እያደረገው መጥቷል። በጣም እኔ ለመጀመሪያ ጊዜ ከሀገራችን ድራማ ተሰርቶ ተወዳጅነትን ያተረፈ ይሄንን ነው ብዬ ነው የማስበው። Record የሰበረው በእርግጥ ሀረግ እንትን እረኛ እረኛ የሚለውን ድራማ ሲያልቅ ራሱ ብዙ ሰው እየተሳለቀ እየሳቀ እንደ mood ም እያደረጉ እንደ የምርም ብዙ ሰው አልቅሷል፣ ብዙ ሰው ተከታትሎታል፣ ብዙ ሰው አዝኗል ስላለቀ ያንን አስታውሳለሁ። ከዛ በተረፈ ግን እንደዚህ ተጋኖ የወጣ የተወደደ አላየሁም። ግን የሚያጓጓ ደግሞ ብታው በነገራችን ላይ በህይወታችን ላይ ያለው ነገር ነው እነሱ የሚሰሩት። በእነሱ ህይወት ውስጥ ባይሆንም በሌላ ሰው ህይወት የሆነ ሆኖ ያለፈ ወይም ወደፊት የሚሆን ወይም እየሆነ ያለ ነገር ነው እየሰሩ ያሉት ማለት ነው። እና በጣም የሚያሳዝነው ይቺ ሸረኛዋ በጣም ኃይለኛዋ ሴትዮ የሆነ ሰዓት ላይ እዛ ቲክቶክ ላይ አይቻት ማለት ነው። በ normal መታ ማለት ነው፣ በትክክለኛው መታ የሆነ ህዝቡ እንዳለ የሚሰጣት አስተያየት የሚሰጣት comment፣ አንቺ እንዴት እንዴት ታደርጊያለሽ? እንዴት እንዴት ትያለሽ? እንዴት ታጣያቸዋለሽ? የምትሰሪው ስራ ምናምን ልክ የእውነት መስሏቸው ማለት ነው። ምን ያህል ተቀባይነት እንዳገኘ፣ ምን ያህል ሰው የእውነት አድርጎት የሆነ አእምሯችን በቃ እነዚህ አሁን እዚህ ድራማ ውስጥ ያሉትን በጥሩ ጎን የሚሰሩትን አእምሯችን የተቀበለው ጥሩ እንደሆኑ ነው። በመጥፎ ደግሞ ሸረኛ ሆነው የሚተውኑት ደግሞ ልክ በእውነትም እንደዛው ሸረኛ እንደዛው መጥፎ የሆኑ ነው የሚመስለን ማለት ነው፣ ለእኛ ማለት ነው። እንደዛ አድርገን አምነን ተቀብለ ነው ማለት ነው አእምሯችን እና በጣም ከባድ ነው። ያው እንግዲህ አጓጊ ሆኗል። እየተጓጓ ነው። አጓጊ ላይ ነው ያለው። ሁሉም በጉጉት የሚጠብቀው፣ ሁሉም እየጓጓ መጨረሻው ምን እንደሚሆን፣ በቃ ማለት መጨረሻው ይሄ ነገር እንደው ምን ብቻ ነገሮች ተስተካከሉ፣ እየተፈጠረ ያለው ነገር ተስተካክሎ የተለያዩትም ከተገናኙ የተጣሉትም ተታረቁ ፊልሙ ያልቃል። ስለዚህ እንዲያያልቅ ምንድነው እየተደረገ ያለው? ሊያልቅ የሆነ ነገሮች ሊስተካከሉ ሲሉ የሚያበላሸው ነገር ይመጣል። ይሄ ነው እኮ ድራማው እንዲቀጥል የሚያደርገውና እንዲያጓጓ የሚያደርገው አንድም ይሄ ነው። የሆነ ነገር ክፍተት ይፈጠራል፣ ጠብ ይመጣል፣ ተንኮል ይሰራል አይደል? ያ ተንኮል ተተጋለጠ ወይም ደግሞ ችግሩ ከተፈታ ፊልሙ ያልቃል። ስለዚህ ወይ ደግሞ ሌላ ርዕስ ሊያመጡ ይችላሉ። እርግጥ የተጀመረውን ርዕስ በሆነ ነገር ይቋጩና መፍትሄ ያገኝና ደግሞ ወደ ሌላ ርዕስ ሊገቡ ይችላሉ። ግን ለረጅም ጊዜ እንዲቆይላቸው አንድ ነገር በጉጉት እንዲቀጥል ያው ያንኑ ነገር ነው እየደጋገሙ ደግሞ ለዛ ነገር መፍትሄ እንዳይፈጠር አንደኛው መፍትሄ ፈላጊ ሲሆን አንደኛው ደግሞ ነገሮች እንዳይሳኩ የሚያሰናክል ይሆናል ማለት ነው። ለዛ ነው ድራማ ሁልጊዜ አጓጊ የሚሆነው። እንደገና ደግሞ የሚያልቀው መጨረሻ ላይ በጉጉት የሆነ የምትጠብቁት ነገር የሆነ መቶ የሆነ ሊናገር ነገሮች በግልጽ እንትን ሊሉ ሲሉ የሆነ ያልቃል። ከዛ ለምን ነገ በጉጉት እንድንጠብቀው ወይ ደግሞ ለሳምንት በጉጉት እንድንጠብቀው ለማድረግ ያህል መሰለኝ እንደዛ የሚሆነው አንዳንዴ። እንዲያውም በፊት እኔ የምከታተለው በቲቪ ነበርና ማስታወቂያ ሲገባ ስልካችን ላይ አሁን ማስታወቂያ ሲገባ የሆነ ነገር ነክተን ማስታወቂያውን መዝለል እንችላለን። ምስጥ ብዬ በማደም በምናይበት ሰዓት ማስታወቂያ ሲገባብን ቴሌቪዥን ላይ ማስታወቂያውን ማሳለፍ አንችልም። በትዕግስት መጠበቅ ብቻ ነው። እና ማስታወቂያ ላይ ማስታወቂያ ቲቪ ላይ ሲመጣ ማስታወቂያ የምናደርገው ትዕግስት ከባድ ነው ማለት ነው። ከምንም በላይ ያናድዳል። እና የሆነ ስሜታችሁ ቁርጥ ነው የሚለው እዛ ጋ ማለት ነው። እና ምን ልላችሁ ነው፣ አሪፍ ነው፣ ተቀባይነትን እያገኘ ነው ነገሩ። በቃ በጣም አሳዛኝም አዝናኝም አስተማሪም ከባድ ነው። ፍልሚያው እንደቀጠለ ነው።
እላችኋለሁኝ። Like እና subscribe እያደረጋችሁ አብረን እንቆያለን እስከ መጨረሻው። እንግዲህ እነዚህ የሀገራችን ተዋናኞች ቀወጡት ማለት ነው። እየቀወጡት ነው። አልተቻሉም እንዴ! እንዲህ ነው ወይ ለካ! በጣም የሚያስቅ ነው። እና ያው የምናየው ይሆናል። ህዝቡ በጣም ተቀባይነቱ በጣም እንትን ብሏል፣ ተስፋፍቷል ማለት ነው። ሁሉም ሰው እየወደደውም እያደነቀውም እያየውም ሪከርድ ሰብሯል ብትሉ ምንም እና እኔ እንጃ ሸረኛ ሆነው የሚተውኑት በመጥፎ ነገር እየሰሩ የሚተውኑት ሰዎች ከባድ ነው። ምን ድረስ እንደሆነ ታውቃላችሁ? እስር ቤት በቃ በጣም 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 ጥግ ድረስ ነው። ባለፈው ትንሽ ነው ያየሁትና ከባለፈው ማለት ነው በጣም የሚያሳዝን ብዙ ብዙ መጥፎ ነገሮች ተደርገዋል። እዛ ጋ አሁን ኩላሊታቸውን አውጥተው እንትን የሚሸጡ ምናምን። በእርግጥ ይሄ ነገር እየተፈጠረ ስለሆነ እኮ ነው ሰው እንዲጠነቀቅ እንዲማርበት፣ ሰው እንዲያታምኑ። አንዳንዴ የሚታየው ነገር እየተዝናናችሁ የምትማሩበት ነገር አለ። ለምን የሆነ እዛ ጋር የሚፈጠረው ነገር የሆነ ሰው ወዳችሁት አምናችሁት ቤታችሁ አስገብታችሁ ከዛ በኋላ ያ ሰው ለእናንተ እየሳቀ እየተጫወተ እየመሰለ እየተደሰተ እየመሰለ በስተጀርባ ግን ለእናንተ መጥፎ የሚያስብ ለስኬታችሁ መሰናክል የሚሆን እንዲሁም ለእናንተ ሴራ እየሸረበላችሁ እናንተ በማታውቁት መልኩ ይመጣና ጠልፎ ይጥላችኋል። ለዛ ለዛ ነገር ትማሩበታላችሁ። በህይወት አጋጣሚ ይሄ ነገር ሊያጋጥማችሁ ይችላል። በቤታችሁ ውስጥ በትዳር ውስጥ ሊሆን ይችላል። የሆኑ ሰዎች ጣልቃ ይገባሉ። የሆኑ ሰዎች የሰው ደስታ ማያስደስታቸው አሉ። የሆኑ ሰዎች የሰውን ስኬት ማስተናከል የሚወዱ ስራቸው የሆነ የሸይጣን ታዛዥ የሆኑ ሊኖሩ ስለሚችሉ ለዛ ለዛ ትምህርት ይሆናል። ያኔ ማለት እነሱ የሚሰሩት ነገር ማንኛውም ነገር ትምህርት አዘል ነገር ሊሆን ይችላል። ትጠነቀቁበታላችሁ፣ ትማሩበታላችሁ። የሰው ልጅ ምን ድረስ እንደሆነ ክፋቱ ፊልም ላይ ብቻ ሳይሆን በእውነታውም እያየነውም እየሰማነውም ፊልም የሚመስል ግን ፊልም ያልሆነ ትክክል የሆነ ብዙ ነገር እየተፈጠረ ነው ያለው አሁን ላይ ማለት ነው። ከዛ አንጻር እንኳን ፊልሙ እውነታው ራሱ መታመን አልተቻለም። እንኳን ፊልሙ ላይ ያለው እውነታው ላይ ያለውም ከፊልሙ በላይ የሆነ ነው ያለው። በተለይ በስደት ላይ የሚያጋጥመን ነገር፣ ሀገር ቤት እየተፈጠረ ያለ ነገር፣ ወንድም በወንድሙ፣ እህት በእህቷ፣ እናትና ልጅ፣ አባትና ልጅ በጣም የተጨካከነበት እና ብዙ ነገሮችን ህይወት መሰናክል፣ አንዱ ቢወዳችሁ ሌላኛው አይወዳችሁም። አንዱ ቢጠላችሁ ደግሞ የሚወዳችሁ ይኖራል። በቃ ህይወት እንደዚህ ነች ማለት ነው። ለዛም ይመስለኛል ፊልሙም እንደዛ ነው። በቃ ህይወት እስከቀጠለ ድረስ አንድ ፈተና አለፍን ስትሉ ሌላ ፈተና ይመጣል። አንድን አለፍን ስትሉ ሌላ ይመጣልና ልክ ህይወት ፊልም ናት። ልክ እንደ ፊልም ናት። ህይወታችንም ልክ እንደ ፊልም ነው ማለት ነው። እና ከአንዱ ፈተና ወደ አንዱ ፈተና እንደዚህ እያለ ነው የሚቀጥለው። እንደዚህ እያለ ነው ህይወት። ጣፋጭም እኮ ነው መሰናክል ሲበዛባት፣ ከዛ ከመሰናክል በኋላ ስኬት ሲመጣ፣ ከፈተና በኋላ ደስታ ሲመጣ የሆነ ደስ የሚል ነገር አለ። የህይወት ህግ መሰለኝ። ህይወት ህጓ እንደዚች ነው። እንደዚህ ታርግ ማንኛውም የሀገር መሪ የራሱ የሆነ ህግ አለው። ልክ ህይወትም በዛ መልኩ ህግ አላት። ደስታም እንዳለ ሁሉ ሀዘን አለ። ውጣ ውረድ እንዳለ ሁሉ ደስታ፣ ስኬት፣ መውደቅ እንዳለ ሁሉ መነሳት፣ መታመም እንዳለ ሁሉ መዳን፣ መከፋት እንዳለ ሁሉ መሳቅ እና ይሄንን ነገር ህይወት እንትን ናት፣ የህይወት ህግ ነው ብዬ አስባለሁ። በማንኛችንም ህይወት ላይ የሚፈራረቅ እንደ ክረምትና እንደ በጋ፣ እንደ ሌሊትና እንደ ቀን፣ እንደ ወንድና እንደ ሴት ልክ እንደዚህ ደስታም ሀዘንም የአንድ ሳንቲም ገጽታዎች ናቸው። ፊልም ላይ የሚሰራው ከህይወታችን ቀንጨብ ቀንጨብ እየተደረገ የተተረከ ትረካ የተወሰደ ትምህርት ይመስለኛል። እና ትማሩበታላችሁም ትዝናኑበታላችሁም መጨረሻውን የምናየው ይሆናል። እንግዲህ የእነዚህ የድራማ አባሎች በሙሉ ቀውጠውታል። እኔ እንጃ ብቻ ማን ነው የድራማው ዋና? ሁሉም ዋና ናቸው እየሰሩ እየተወኑ ያሉት ሁሉም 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 ከባድ ስራ ነው እየሰሩ ያሉት ማለት ነው። ከምንም በላይ ያው መጨረሻው አሳዛኝ አሳዛኝ ላይ ነው አሁን ላይ ያለው፣ ግን መጨረሻ ላይ ሁሉም ነገር ይስተካከላል ብዬ አስባለሁ። ምክንያቱም ሁሉም ፊልም መጨረሻ ሲደርስ የሆነ የታሰረውም ይፈታል፣ የተጣላውም ይታረቃል፣ እውነታው ይወጣል፣ የተሸወዱት ሁሉ የተዋሹ ሁሉ ይወጣና እንደገና ሁሉም ታርቀው በአንድ ላይ አንዳንዴ ምን ያናድደኛል መሰላችሁ? በፊልም ውስጥ ያንን ፊልም ስመለከተው የሆነ ሰው ገድፋለሁ አይደል? እኔ ሁሌም የምገድፈው ጥሩ ሰው ነው። ተበዳዮች ያሳዝኑኛል፣ የሚበደሉ የሚጨቆኑ በዛ ፊልም ውስጥ በህይወታቸው ብዙ ነገሮችን የሚያሳልፉ ሰዎች ጋር ነው የምቆመው እና ሸረኞችን እንደነሱ ሁኜ እጠላቸዋለሁ። እና ከዛ እንደዛ ሲሆን ሲሆን እውነት መስሏችሁ ማለት ነው። በቃ ስታዩም ተመስጣችሁ ትናደዱ አብራችሁ፣ ስትስቁም አብራችሁ፣ ደስታ ሲሆን ደስ ሲላችሁ፣ ሀዘን ሲሆን ትታዝኑ ትኖሩና በኋላ ላይ የሆነ ቦታ ላይ ተሰብስበው እነዛ ፊልማቸውን ጨርሰው ወይም ደግሞ በፊልሙ መሀል የሆነ ቦታ ላይ እነዛ ጥላትና ጥላት የሆኑት በአንድ ላይ ቁጭ ብለው እየሳቁ እየተጫወቱ እየበሉ እየጠጡ ዘና እያሉ ስታዩዋቸው እንዴ እኛ እዛ አንጀታችን ይቃጠላል፣ እነሱ እዛ ተዋደዋል፣ እንዴ እነሱ እዛ እጅና ጓንት ሆነው አብረው እየፈመሱ በቃ አብረው የሆነ ዘና እያሉ ነው የምታዋቸው ማለት ነው። ምክንያቱም ይሄ ፊልም ነው። እኛ ግን እውነት ስለሚመስለን እናድዳለን፣ አብረን እናዝናለን፣ አብረን በቃ እንደው እሷንማ ምናምን ተው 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 እንላለን ማለት ነው። ግን እነሱ ዞር ብለው አንድ ናቸው ማለት ነው። አትናደዱ ማለት ነው። እንግዲህ አይዟችሁ እንዴ አብሽሩ እንዴ ምን እንዴት ነው የመዲያም ስራ ያናድደናል። እዚህ ጋ ደግሞ በትንሹም በትልቁም ተናደን እኛ እኮ አረጀን። አንድ ነገር ብዙ ነገር ይጠብቀናል። አንድ ነገር ሳናደርግ በህይወታችን ማርጀት የለብንም ባይ ነኝ። እና ያው ዘና በማለት በመሳቅ በመማር አሳልፉት ማለት ነው። ህይወትን ቀለል ካላረጋችሁት ከበድ ታረጋችሁትማ ከአቅም በላይ ይሆንባችኋል ማለት ነው ውዶችዬ። ባጭሩ ይሄን ነው የምላችሁ። ሌላው ምንድን ነው የሆነ ነገር የምላችሁ ነገር ቢኖር like እንዳትረሱ። እዚህ ድረስ ታዳመጣችሁኝ like አድርጉ፣ ማስታወቂያ እንዳታሳልፉ ማለት ነው። እንግዲህ አላህ ይጠብቃችሁ በያላችሁ በሰላማችሁ ብዝት ይበል። ሰላሙ አለይኩም።